ወደ ባልደራስ እንቅስቃሴ እንምጣ። አንተን ከአንድ የአማራ ብሔርተኝነት ጋር፣ ከአንድ ሃይማኖት ጋር፣ ከአንድ ደግሞ የፖለቲካ አስተሳሰብ ጋር አያይዘው የሚመለከቱ ሰዎች በዛ የሚፈርጁ አሉ። ያነሳችሁት ጉዳይ ደግሞ የአዲስ አበባ ነው። አዲስ አበባ አዲስ አበባ ከተማ ናት። ነገር ግን አዲስ አበባ የኦሮሚያ ዋና ከተማ ናት። ስሟም ፊንፊኔ መባል አለበት የሚል መከራከሪያ የሚያነሳ ቡድን አለ። በተለይ ደግሞ የኦሮሞ ብሔርተኝነትን የሚያቀነቅኑ ሰዎች ይህንን ያነሳሉ። አንተና ከአንተ ጋር ያሉ ሌሎች ባልደረቦችህ አዲስ አበባን የአዲስ አበቤ ነው ብላችሁ ነው የተነሳችሁት።
የኢትዮጵያ ነች። ይቅርታ።
ይሄ በዛኛው ወገን ያሉትን ህዝቦች ስጋት ላይ የሚጥል፣ የሚያርቅ፣ በአንድ የማያደርግ፣ አካታች አይደለም በሚል ወቀሳ ሲያነሱ ይሰማል። ምክንያቱም ኢትዮጵያ አዲስ አበባም ሆነ ሌላው ከተማ በአሁኑ ጊዜ የሚያስፈልገው አካታች የሆነ ህዝቡን የሚያቀራርብ ጉዳይ ነው። ነገር ግን እነ እስክንድር የሚያነሱት ጉዳይ በጣም የሚያርቅ እና ለሌሎች ማህበረሰቦች፣ ይህንን አቋም ለማይደግፉ ማህበረሰቦች ደግሞ የሚያርቅ ነው በሚል ትወቀሳለህ።
እውነት ነው። በጣም
አንተ ይህንን እንዴት ነው የምታየው?
ጥሩ አድርገሽ አስቀምጠሸዋል። ቆንጆ እንትን የሰጠሽው ቆንጆ ድባቡን በደንብ አስቀምጠሸዋል። ትክክል ነሽ። በሁለቱም በኩል ያለውን እንግዲህ ከየት ልጀምር? ከኛ ከተቃራኒው በኩል ያለውን ልጀምርና ወደ እኛ ልምጣ፣ ሰፋ ያለውን ጊዜ እሱ ስለሚወስድ። እንግዲህ ከተቃራኒው በኩል ያለው አቋም አዲስ አበባ የኦሮሚያ ነች የሚል አቋም ነው ያለው። ግን እዛ ላይ ብቻ አይደለም እንትን የሚለው የሚያቆመው። አዲስ አበባ የኦሮሚያ ነች፣ የኦሮሚያ መሬት ነች ይልና እላዩ ላይ ግን ያለው ሕዝብ ኦሮሞ አይደለም ወደሚል ይሄዳል። እላዩ ላይ ደግሞ የሚኖረው ህዝብ ኦሮሞ ያልሆነበት ምክንያት እና ይቀጥላል። አዲስ አበባ ያለው ህዝብ ኦሮሞ አይደለም ሲባል የአዲስ አበባ ቋንቋ፣ የአዲስ አበባ ባህል፣ የአዲስ አበባ የሃይማኖት ስብጥር ኦሮሞ አይደለም። ይሄ የሆነበት ምክንያት ከ150 ዓመት በፊት ወረራ ተፈጽሞብናል፣ ሰባሪ መጥቶብናል እና ይሄ ሰባሪ ይሄ ወራሪ ኃይል መጥቶ እዚህ ከተማ ላይ አዲስ እውነታ ፈጥሯል። ይሄ እውነታ አሁን ያለው ሁኔታ የዛ ከ150 ዓመት በፊት የተሰራው በደል ግፍ መገለጫ ነው። የኦሮሞ ስብራት መገለጫ ሆኗል የሚል አለ እና እዚህ ድምዳሜ ላይ ደርስና ይሄ በጥቅሉ የኦሮሞ ብሔርተኛ የሚመለከትበት መነጽር ነው። ኦሮሞ ብሔርተኞች በጥቅሉ ያለፉትን 150 ዓመታት ታሪክ የአዲስ አበባን አመጣጥ በዚህ መልክ ነው የሚመለከቱት። እዛ ጋር እዚህ ድረስ ይስማሙና ከዛ በኋላ ግን ለሁለት ይከፈላሉ። ለሁለት ይከፈላሉ። አንደኛው ምን ይላል? Okay መጥተዋል፣ አዲስ እውነታ ተፈጥሯል። ኦሮሞ ያልሆነ ህዝብ እዚች ከተማ ላይ ሰፍሯል። ይሄ ህዝብ ይሄ መጤ የሆነ ህዝብ እዚህ ሰፋሪ የሆነ ህዝብ አዲስ አበባ እንደ ኦሮሚያ አንድ ከተማ ተቆጥራ ይኑር፣ መብቱ ተጠብቆለት ይኑር፣ ግን የኦሮሞን ባለቤትነት ማወቅ አለበት። ኦሮሞ እዚች ከተማ ላይ የተለየ ጥቅም አለው ብሎ ይደመድማል። ይሄ እንግዲህ በአንጻራዊነት ስናስቀምጠው ለዘብተኛው አቋም እንዲያውም በአዲስ አበባ የስልጣን ክፍፍል በአዲስ አበባ ውስጥ ባለው የስልጣን ክፍፍል አሁን ለምሳሌ 50-50 50-50 50-50 እንግዲህ ይሄ ለዘብተኛው አቋም ነው። ለዘብተኛው አቋም 50-50 ይሄ 50-50 ቀመር መምጣት አለበት። 50ው ለሌሎቹ 50ው ደግሞ ለኦሮሞ ብለን ልክ ድሬዳዋና ሀረር ላይ በሚሰራው መንገድ መሄድ አለብን የሚል አለ። ይሄ አንደኛው የኦሮሞ ብሔርተኞች ለዘብተኛ የምንለው ነው። ሁለተኛውና የኦሮሞ ትግል መቋጫ አዲስ አበባ ነው ይላል። ይሄ ደግሞ እኛ ጽንፈኛው የምንለው መቋጫው የኦሮሞ ትግል መቋጫ አዲስ አበባ ነው ይላል። ምንድን ነው ታዲያ መቋጫው አዲስ አበባ መሆኑ? የስብራቱ ምልክት reversed መሆን አለበት።
መቀልበስ አለበት። ትግላችን ሄዶ ሄዶ መቋጫው አዲስ አበባ ላይ ነው የሚታየው። እሱ ደግሞ አዲስ አበባ ላይ መቋጫው የሚሆነው የስብራቱ ምልክት መቋጨት አለበት። እንዴት ነው የስብራቱ እንዴት ነው reverse የሚሆነው፣ እንዴት ነው የሚቀለበሰው ሲል አዲስ አበባን ከ demography አኳያ አዲስ አበባ መቀየር አለባት። Demography መቀየር አለበት። Demography ሲቀየር ምንድን ነው የሚሆነው? Demography በሚቀየርበት ጊዜ ቋንቋ ይቀየራል፣ ባህሉ ይቀየራል፣ የሃይማኖት ስብጥሩ ይቀየራል። በዚህ መልክ ነው ባለፉት 150 ዓመታት ያለውን የተፈጸመውን ግፍ ወደ ፍትህ የምናጎናጽፈው። ፍትህ በዚህ መንገድ ነው የሚገለጸው። ይህን ማድረግ ካልቻለን የጎደለው ነገር እንደጎደለ ነው የሚቀጥለው። ግፉን ተቀብለን ልንቀጥል ነው የሚል አለ። እንግዲህ ይሄ በተቃራኒ በኩል ያለው አቋም ነው። አሁን እኛ ደግሞ አለ ከዚህ በተጻራሪ ያለ ነው። ሁለቱንም አንቀበልም። ሁለቱም አግላይ ነው። ቅድም እንዳልሽው አሁን እኛ ይሄን ስላልተቀበልን እንትኖች አግላይ ናቸው ይሉናል። እኛ ደግሞ በተራችን ይሄ ሁለቱ አቋም አግላይ ነው እንላለን። አግላይ ነው፣ አድሏዊ ነው፣ ሊተገብርም አይችልም ነው። ከዛ ይልቅ መብታችን የሁላችንም መብት እኩል የሚከበርባት ከተማ ነው መመስረት ያለባት። አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ኦርቶዶክስ ነህ፣ አንተ ሙስሊም ነህ ተብለን ሳንለያይ ሁሉም ዜጋ እንደ ግለሰብ ተቆጥሮ መብቱ እኩል የሚከበርባት ከተማ ነው መሆን ያለባት። በዚህ ሂሳብ በዚህ ስሌት ከተማዋ የዜጎች የሞላው ኢትዮጵያውያን ነች። አሁን የአዲስ አበባ ብቻ አይደለችም። አሁን እኔ የተወለድኩት አዲስ አበባ ላይ ነው። ግን አዲስ አበባ ላይ በመወለዴ የተለየ ጥቅም የለኝም፣ እዛ ላይ የተለየ መብት የለኝም። በዛች ከተማ ላይ ማንኛቸውም ኢትዮጵያዊ የትኛውም ቦታ ላይ ተወለደ ከኔ እኩል መብት አለው። መተሳሰር ያለብን በዜግነታችን ነው። መብታችን መለካት ያለበት በዜግነታችን ነው እንጂ በታሪክ ውስጥ በተፈጸመ በደል ወይም በብሔር ወይም በሃይማኖት ወይም በሌላ መስፈርት መሆን የለበትም የሚል አቋም ነው ያለን።
እንግዲህ ሌላውን ወገን አግላይ ነው የሌላው ሀሳብ ዘርዝረህ እንዳስቀመጥከው አግላይ የሆነ ነው፣ አካታች አይደለም። ለዚህ ነው እኛ ደግሞ አግላይ ነው ብለን የተነሳ ነው የሚል ሀሳብ አንስተሃል። እናንተ አግላይ ነው ብላችሁ ስትነሱ የእናንተ አካታች መሆኑን በተግባር ለምሳሌ በጽሁፍ ሊሆን ይችላል፣ በቃል በምታደርጓቸው ስብሰባዎች አካታች መሆኑን በምን አሳይታችኋል?
አዎ፣ በየትም ቦታ ምልሽ መፈክራችን መሪ መፈክራችን ምንድን ነው? የእኛ መገለጫ የባልደራሱ መገለጫ ምንድን ነው ያልሽ እንደሆነ መሪ መፈክራችን አዲስ አበባ የሁሉም ኢትዮጵያውያን ናት የሚል ነው። የሁሉም የአንድ ብሔር አሁን እነሱ በተቃራኒ በኩል ያሉት የሚሉት አዲስ አበባ የኦሮሞ ናት። የኦሮሞ ብትሆንም እንዳልኩት ለዘብተኞቹ ሌሎች መጥተው መኖር ይችላሉ በፍቃድ ማለት ነው።
አሁን እነሱ የሚሉትን ነገርከን። እናንተ ይሄ ስብስብ ቅድም እንዳልኩት እንግዲህ በአማራ ብሔርተኝነት በአንድ ሃይማኖት የሚፈረጅ ነው። በሌላኛው ወገን ያለው ያንን ነው የሚፈርጁት። በሌላ በኩል ደግሞ በተለይ አንተ በትዊተር ገጽ ላይ የኦሮሞ ወጣቶችን ወይም ቄሮችን አበክረህ ተችተህ ትወቅሳለህ። የምትጠቀማቸው ቃላቶች
እንግዲህ እኛ አሁን ቅድም እንዳልኩት መሪ መፈክራችን ማንነታችንን ይገልጸዋል ብለን እናስባለን። እንዳልኩት የሁሉም ኢትዮጵያዊ ነች። አዲስ አበባ የአዲስ አበባ ብቻ አይደለችም። ተወላጆቿ በከተማዋ ላይ ልዩ መብት የላቸውም። ሁሉም ኢትዮጵያዊ በከተማዋ ላይ መብታቸው እኩል ነች ብለን ነው እንግዲህ የተነሳ ነው። ከዚህ የበለጠ ስለ ማንነታችን ገላጭ ነገር ሊኖር አይችልም ነው የምለው። ሌላ መንገድ ቢኖር እኛ እንሄድበታለን፣ እናመጣዋለን። ግን አይታየኝም። ያው በግልጽ የቆምለትን ዓላማ ከመግለጽ ባሻገር ማለት ነው። በተግባር ደግሞ በአመራር ደረጃም ቢሆን እኛ ከአንድ ብሔር የተቀዳን አይደለም። አሁን ያነሳሽው የኦርቶዶክስ የአማራ ጋር ወገንተኛ ናቸው፣ የዛ ወኪል ናቸው የምንባለው ነገር አለ። እሱም እኔ ኦርቶዶክስ ነኝ፣ እኔ አማራ ነኝ። ያንን ተገን አድርገው ነው ብዙውን ጊዜ ባላደራው የኦርቶዶክስ እና የአማራ ነው የሚሉት። ግን የአመራር አባላቶቻችንን ስትመለከች ሁሉም ኦርቶዶክሶች ሁሉም አማሮች አይደለንም። ከሃይማኖትም ከብሔርም አኳያ ስብጥር ነን። እኔ አሁን እያንዳንዱን ሰው የሃይማኖትና የብሔር ስብጥር ለመተንተን አልሄድም።
ወደ አጥንት ቆጠራ አልገባም፣ ስለማይመጥን ማለት ነው። ግን መረጃውን ዝርዝር መረጃውን ለፈለገው ግን እኛም መመልከት ነው፣ በአደባባይ ላይ ያለነውን የአመራር አባላት መመልከት ማለት ነው። እና ይሄ ከአንድ ሃይማኖት ጋር ከአንድ ብሔር ጋር የማያያዙ ጉዳይ የተለመደ፣ በነገራችን ላይ የተለመደ ይሄ ታክቲክ ነው በፖለቲካ ውስጥ፣ እኛ ሀገር ብቻ ሳይሆን መላው ዓለም ላይ። ማለትም የሚነሳው ጥያቄ አጥጋቢ መልስ ከሌለ ሁል ጊዜ ያንን ወገን፣ ተቃራኒውን ወገን በሌላ ጉዳይ ለመጥለፍ የሚደረግ ሙከራ አለ። የዛ አካል ነው። ያነሳነው ጥያቄ አጥጋቢ ምላሽ ስለሌለ ነው ይሄ ጉዳይ የተነሳው። Divert ለማድረግ ትኩረቱን ወደ ሌላ ነገር ለመሳብ የሚደረግ ሙከራ ነው ብዬ ነው የምመለከተው።
ግን እኮ እስክንድር ስትጽፍ እስቲ እንመጣበታለን።
ቄሮን በሚመለከት
ምክንያቱም የቄሮ ጉዳይ ለብቻው ይዘን የምንወያየው ነው። እዚህም በተባበሩት መንግስታት ድርጅት ቢሮ የሄዳችሁበት ጉዳይ ስላለ እሱን እናነሳዋለን። ነገር ግን እንዳልኩ ትዊተርም ገጽ ላይ በሌሎች ውይይቶችም ላይ ደጋግመህ ታነሳለህ። መጀመሪያ የባልደራሱን የባላደራን ስትጀምሩ ከመጀመራችሁም በፊት እየጀመራችሁም ባለ አካባቢ ላይ እንደውም እልህ የመጋባት በሚመስል መልኩ ትችቶችን ታቀርባለህ፣ ትሰነዝራለህ እና በቀጥታ ከቄሮ ጋር ያለው እሰጥ አገባ የሚታይ ነው፣ የሚስተባበልም የሚካድም አይደለም እና እሱም ማለቴ ነው። እሱ በጣም
እሱን ስላመጣጡ ልንገርሽ፣ ስላመጣጡ ትንሽ ልንገርሽ።
አያራርቅም ወይ? የባሰ በጣም የተራራቀ ክፍተቶች እንዲፈጠሩ አያደርግም ወይ? በተለይ አንተ እንዳለህ የፖለቲካ ልምድ ኢትዮጵያ ፖለቲካ ውስጥም በኢትዮጵያ ሚዲያ ውስጥም እንደመቆየትህ ብዙዎች የሚጠብቁት ነገርም አለ ካንተ መሀል ላይ ሆኖ ነገሮችን ወደ አንድ የማምጣት ወደ ማቀራረብ የማምጣት ነገር እና ይሄ በጣም የማራራቅ መንገድ አይደለም ወይ?
አዎ እንግዲህ እውነት ለመናገር የት ጋር ጀምሬ የት ጋር እንደምጨርስ እንትን ይለኛል። በጣም ትልልቅ ጉዳዮች ስላነሳሽ ማለት ነው፣ መልስ የሚፈልጉ ጥያቄዎች። ለማንኛቸውም ግን ከቄሮ ጋር እንዴት ነው እንዳልሽው ከባልደራስ ከመቋቋሙም በፊት የቄሮ ጉዳይ ነበረ እኔ ሲያወዛግበኝ የነበረው፣ ስወዛገብበት የነበረው እና እሱ እንዴት ተነሳ የሚለውን፣ በነገራችን ላይ ከቄሮ ጋር አይደለም ልዩነት ያለኝ፣ ከጽንፈኛው ቄሮ ጋር ነው። Qualified መሆን አለበት። 99% ቄሮ፣ ልድገመውና ይህንን በተለያዩ መድረኮች ላይ ብየዋለሁ። ህወሓትን ከታገለው ቄሮ ለዲሞክራሲ ታግሏል፣ ለመብት ታግሏል፣ ለነፃነቱ ታግሏል። ከኛ ጋር አብሮ አንድ ትግል ውስጥ ነበረ ከምንለው ቄሮ መካከል 99% ወደ ቤቱ ተመልሷል። መቼ? አዲሱ አስተዳደር በመጣበት ጊዜ ጠቅላይ ሚኒስትር አብይ አህመድ ስልጣን ሲይዙ 99% ጥያቄ ተመልሷል። ከዚህ በኋላ የተገባው በአዲሱ ጠቅላይ ሚኒስትር በአዲሱ አመራር የተገባውን ቃል በተስፋ ተስፋ አድርጎ ይተገበራል ብሎ ወደ ቤቱ ተመልሷል። እንደ ሌላው ህዝብ ማለት ነው። 1% ግን ጽንፈኛ ቄሮ አለ ወደ ቤቱ ያልተመለሰ 1%። እሱ ጋር ነው እኔ ውዝግብ ውስጥ ያለሁት እንደ ማንኛውም ዜጋ ማለት፣ እንደ ማንኛውም እንደ ሰብአዊ መብት ተሟጋች ማለት ነው፣ እንደ ጋዜጠኛ ማለት ነው፣ እንደ ዜጋ ማለት ነው። ከእሱ ጋር ነው እና ይሄ በጣም ግልጽ መሆን አለበት። እኔ አሁን ያልሽው እንዳንተ አይነት ሰው ለሰብአዊ መብት ተሟጋች ነኝ የሚል ሰው ማቀራረብ ሲገባው ምንድን ነው መጋፈጡ? እሱ መልስ ነው ወይ? ከአንተ የሚጠበቅ አይደለም የሚሉ ብዙ ሰዎች አሉ። በቅንነት ማለት ነው። በቅንነት ይገባኛል። ጥያቄው ግን የምትደራደረውና የማትደራደረው ኃይል አለ። በሽብር ተግባር ላይ ካለ ኃይል ጋር ድርድር የለም። ይሄ እኔ ያወጣሁት መስፈርት አይደለም፣ ዓለም አቀፋዊ መርህ ነው። በተለይ እዚህ አሜሪካ ውስጥ አሜሪካኖች ለዓለም ያበረከቱት እንትን መርህ ነው፣ እንደውም የሰጡት መርህ ነው ማለት ይቻላል። በሽብርተኛ ተሸባሪ ሰውን የሚገድል፣ ለዛም ሲቪሎች ከጉዳዩ ጋር ምንም ግንኙነት የሌላቸው በዘር መስፈርት አውጥቶ በሃይማኖት መስፈርት አውጥቶ የሚገድል ሽብርተኛ ኃይል ነው። ይህ ሽብርተኛ ኃይል መታገል ነው ያለብን፣ ማምጣት አይደለም። ህግ ነው ለዚህ ኃይል መልሱ ህግ። እኛ እንደኔ አይነት ሰው ደግሞ መንግስት በህግ ይሄንን ኃይል ለህግ ማቅረብ አለበት። እንደኔ ደግሞ አይነት ዜጋ ደግሞ በሞራል በፖለቲካ መታገል ይገባዋልና በዛ መግባብ ላይ የምንደራደረው ኃይል አይደለም።
እዚህ በዋሽንግተን ዲሲ እና በአውሮፓ ቆይታ አድርገሃል እና ከዛም ወደ ተባበሩት መንግስታት የሰብአዊ መብት ጉዳይ ባለስልጣናት ጋር ተገናኝታችሁ የቄሮ ሽብርተኛ ሆኖ እንዲመዘገብ አመልክታችኋል ወይም ደብዳቤ አስገብታችኋል። ባይሳ ዋቅ ወያ የሚባሉ ባላደራው ምክር ቤት ቄሮና የዘር ማጥፋት ወንጀል በኢትዮጵያ የሚል ጽሁፍ የጻፉ አንድ ግለሰብ ለ30 ዓመታት በተባበሩት መንግስታት ድርጅት መስራታቸውን ጠቅሰው ሰፋ ያለ ጽሁፍ ጽፈዋል እና ለዝግጅት ክፍላችንም ልከውት ስለነበር አግኝቼ ከዛ ላይ ነው ያወጣሁት።
አላየሁትም፣ አላየሁትም።
እና አንድን ህዝብ፣ ትውልድን፣ ቄሮን በጅምላ በሽብርተኝነት ከመፈረጅ በላይ ከወንጀሎች ሁሉ አስከፊ የሆነውን የዘር ማጥፋት ወንጀል ክስ ብለው ማቅረባቸው በጣም አሳዛኝ ነው ብለውታል። እና ይሄ ግጭትን ማርገብ ሳይሆን ግጭትን ማባባስ ነው። ምክንያቱም ብለው በጣም በስፋት የሚያስቀምጡት ነገር ምንድን ነው? ኢትዮጵያ ውስጥ አዲስ የጠቅላይ ሚኒስትር አብይ አስተዳደር ከመጣም በኋላ ኢትዮጵያ ውስጥ የተፈጠሩትን፣ በሁሉም ማዕዘናት የተፈጠሩትን ያነሳሉ። በጅጅጋ አካባቢ የተፈጠረውን፣ በአማራ ክልል የተፈጠረውን፣ በቤንሻንጉል ጉሙዝ የተፈጠረውን፣ በአዲስ አበባ፣ በሁሉም አካባቢ ያነሳሉ እና የእናንተ የባላደራው ምክር ቤት ግን ነጥሎ በኦሮሚያ አካባቢ እናንተ ደግሞ ቄሮ ናቸው ያደረጉት ይህንን ድርጊት የፈጸሙት ብላችሁ ያንን ቡድን ብቻ ለይቶ አሸባሪ እንዲባል ማድረጉ ፍጹም ተገቢ ያልሆነ እንደሆነ አንስተው ይዘረዝራሉ። ምክንያቱም የሀገሪቱን ሁኔታ ያላገናዘበ ወደ አንድ ወገንተኝነት ማድላታቸውን ማረጋገጫ ነው ይላሉ። በአማራ ክልል ሰው በየዩኒቨርሲቲዎች ውስጥ የአማራ ተማሪ ይገደላል፣ የኦሮሞ ተማሪ ይገደላል፣ የትግራይ ተማሪ ይገደላል፣ የትግራይ ተወላጅ ተፈናቅሏል። አማራ፣ ኦሮሞ፣ ቤንሻንጉል፣ ጌዲዮ እነዚህ ሁሉ በኢትዮጵያ ውስጥ የተፈጠሩ ናቸው ብለው ያነሳሉና ይሄ አንድን ቡድን ብቻ ለይቶ ይህንን ለማስባል መሄድ እውነትም ወገንተኝነት ወይም ለአንድ ቡድን ያጋደለ ነው ብለው መከራከሪያ ያቀርባሉ። እንደዚሁም በኮንቬንሽኑ መሰረት ደግሞ genocide ማለት አንድን ብሔር፣ አንድን ሕዝብ ወይም የአንድን እምነት ተከታይ በጅምላ ለማጥፋት የታቀደ ነው ብለው ነጥቦችን ይዘረዝራሉ እና ምን ትላለህ ለዚህ ጉዳይ?
አንድን ትውልድ መፈረጅ አሳዛኝ ነው፣ አግባብ ነው ወይ? ለምን ቄሮ ማለት አንድ ትውልድ ነው፣ ኦሮሞ ወጣት ማለት ነው። እና እሱን ሽብርተኛ ማለት አግባብ ነው ወይ የሚል ተደጋጋሚ ጥያቄ ከተለያዩ አቅጣጫዎች ይነሳል። እሳቸውም አንስተውታል። ጥሩ ጥያቄ ነው። ለዚህ እኛ ያለን መልስ ሁለት ነው። አንደኛው አልሸባብ ማለትም እኮ ወጣት ነው፣ ከዚህ በፊት እንዳልነው ግን በአልሸባብ ስም የሽብር ድርጊት የሚፈጽመው ድርጅት የተደራጀ ኃይል ራሱን አልሸባብ ብሎ ስለሚጠራ ያንን ድርጅት በሽብርተኝነት ለመፈረጅ የግድ ያንን ስም መጠቀም አስፈልጓል። ሌላ ብሎ ራሱን ስለማይጠራ እዚህም ተመሳሳይ ነው፣ በዚህም ተመሳሳይ ነው። ወደንም ጠላንም ሳንወድ በግዳችን ይሄ አሁን በኢትዮጵያ ውስጥ ተፈጸመ የምንላቸውን ሽብር ድርጊቶች በተለይ አሁን ከጀዋር ጥበቃ ጋር በተያያዘ በተነሳው ጥቃት የተፈጸሙ የሽብር ድርጊቶች በሙሉ ሄደሽ ሰለባዎቹ ማን ነው ይሄን የፈጸመው? የሰለባዎቹን ወገኖች ሄደሽ ስትፈጽሚ ስትጠይቂያቸው ቄሮ ነው የፈጸመው ይላሉ የሚል ምላሽ ነው የሚሰጡት። እንደገናም ደግሞ ከዛው ጉዳይ ጋር በተያያዘ ወደ ቤቱ እንዲገባ ይህንን ጥፋት ያደረሰው ኃይል ወደ ቤቱ እንዲገባ ትዕዛዝ በሚሰጥበት በቴሌቪዥን፣ በኢትዮጵያ ቴሌቪዥን ላይ ትዕዛዝ ሲሰጥ የተባለው ቄሮ ጉልበትን አሳይተሃል፣ ወደ ቤት ግባ ነው የተባለው። እንደተባለውም በደቂቃዎች አንድ ሰዓት ባልሞላ ጊዜ ውስጥ መንገድ ላይ ደረደራቸውን ድንጋዮች ሁሉ ብድግ አድርጎ ወደ ቤቱ ገብቷል። ስለዚህ የተደራጀው ኃይል ይህንን የሽብር ድርጊት በኦሮሚያ ውስጥ የሚፈጽመው የተደራጀ ኃይል ራሱን ቄሮ ብሎ ነው የሚጠራው። ሰለባዎችን ማን ነው ይህንን የፈጸመባችሁ ስንላቸው ቄሮ ነው የፈጸመብን ይላሉ። ድርጊቱን የሚፈጽሙት እዛው መንገድ ላይ ማለትም መሬት ላይ ድርጊቱን የሚፈጽሙትን ሰዎች ድርጊቱን ሲፈጽሙት ራሳቸውን ሸሽገው አይደለም። በነገራችን ላይ ሲፈጽሙ እኛ ቄሮ ነን እያሉ ነው የሚፈጽሙት። ስለዚህ ወደንም ጠላንም እኛ ፈልገን የሰጠነው ስም ሳይሆን በድርጊቱ ውስጥ ያለ ነው፣ ከድርጊቱ ጋር የተሳሰረ ስም ነው የሚለው ነው።
አዎ፣ ግን አሁን ይህንን ለማለት አሁን የጠቀስካቸውን ነገሮች በገለልተኛ ወገን ተጣርቶ ማን እንደፈጸመው ይፋ ይደረግ የሚል ጥያቄ ተገቢነት ያለው ምንም አጠራጣሪ ያልሆነ ጥያቄ ነው። አከራካሪ ስለሆነ ማን የፈጸመው፣ እንዴት ነው የተፈጸመው፣ ማን ነው መሪው የሚለው ዓለም አቀፍ ጥሪም ሆነ አገር አቀፍ ጥሪ ተደርጎ በገለልተኝና ወገን ተጣርቶ መረጃው ይምጣልን የሚለው ጥያቄ እንዳልኩት ተገቢ ሊሆን ይችላል። ግን አሁን እሳቸው የሚያነሱት ግን ራስ ደምድሞ እነዚህ ናቸው ያደረጉት፣ እነሱ ደግሞ አሸባሪዎች ስለሆኑ ዓለም አሸባሪ በልልን ማለት ግን ተገቢ ነው ወይ?
አይ ተገቢ ነው። ለምንድን ነው? እኛ እኮ ገለልተኛ ነን። እኛ እኮ ሰለባዎቹ ነን። በጭካኔ ተግባራት ሲፈጽሙ እኮ መልእክቱ ለእኛ ነው ላለ ነው። በነዛ በሰለባዎቹ ላይ ጉዳት ለማድረስ እኮ አይደለም። ለእኛ የተላለፈ መልእክት አለ። ያ ያስተላለፈልን መልእክት ይዘን ነው እኮ ወደ ዓለም አቀፉ ማህበረሰብ የምንሄደው፣ ወደ መንግስት የምንሄደው። እኛ በዚህ ውስጥ መልእክት የተላለፈልን ወገኖች ነን። ቅድም ብዬሻለሁ። የእንቅስቃሴያችን መቋጫ ምንድነች ብለውናል። አዲስ አበባ ነች ብለውናል። እኛ አሁን ይህን ሁሉ የምናደርገው ሄደን ሄደን እንቅስቃሴያችን ውጤት እንዳለውና እንደሌለው እንትን የምንለው መጨረሻ ላይ የሚለካው አዲስ አበባ ላይ በምንፈጽመው ነው እያሉ ነው። ስለዚህ ከዚህ አኳያ እኛ ወገን እንትን ብለን አይደለም፣ አስቀድመን በጥላቻ አቋም ይዘን አይደለም፣ መልእክት ስለተላለፈልን ነው።
ግን ሌሎች ቦታዎችስ? አሁን ሌሎች ቦታዎች እንዳልኩት ኦሮሚያ ክልል ብቻ ሳይሆን ሌሎች ቦታዎች በአንድ እምነት ላይ ብቻ ሳይሆን ሌሎችም እምነት ስብጥር ነው የደረሱት አደጋዎች የተሰባጠሩ ናቸው እና እንዴት ትኩረታችሁን ቄሮ ላይ ብቻ አደረጋችሁ?
አዎ፣ እሱ ላይ ልመጣ። ልክ ነው የሚለይ እየተበሰ እዛ ቄሮ የጽንፈኛው ቄሮ ላይ ያደረግንበት ምክንያት በሌሎች በኩል የተፈጸሙ፣ ትክክል ነሽ፣ በየቦታው ላይ ብልጭታዎች አሉ፣ የተፈጸሙ ብልጭታዎች አሉ። በሌሎች ቦታዎች ላይ የተፈጸሙት ድርጊቶች ለምሳሌ ሚዲያ የላቸውም። ይህንኛው ጽንፈኛው ቄሮ ግን እንደ ሚዲያ ቅድም ስናነሳው እንደነበረው ቴሌቪዥን ጣቢያ አለው። ቴሌቪዥን ጣቢያ አለው። በሌሎች ቦታ የተፈጸሙት ድርጊቶች፣ እነዚህ የሰብአዊ ድርጊቶች ከዓለም አቀፉ በተለይ ከመካከለኛ ምስራቅ ካሉ ኃይሎች ጋር ትስስር የለውም። የገንዘብ ፍሰት የለም። ሌሎች ቦታዎች የተፈጸሙት ድርጊቶች በጣም በረቀቀና በህወሓት ዘመን በተገነባ ድርጅት እየተመራ አይደለም። ስለዚህ ደረጃው ይለያያል። እዛ በሌሎች ቦታዎች ያሉት የተደራጁ እንኳን ቢሆን በዛችው local በምንለው በዛችው በቀበሌ ደረጃ የተደራጀ ነገር ነው እንጂ ትልቅ ጥፋት ሊያደርስ በሚችል ደረጃ ትልቅ አቅም የገነባ ስብስብ አይደለም። የቄሮ ነጥለን ያወጣ ነው። ይሄንን እንቅስቃሴ የሚመራው ይሄ ጽንፈኛው ቄሮ ትልቅ ኃይል ስላለው ነው፣ የተደራጀ ኃይል ስላለው ነው። ከሁሉም በላይ ደግሞ ቅድም እንዳልኩት በአካባቢውን ለመበጥበጥ አጀንዳ ካላቸው የመካከለኛ ምስራቅ ኃይሎች ጋር የተሳሰረም ስለሆነ ነው። ስለዚህ የጥፋት የማድረስ አቅሙ ይለያያል። በሽብርተኝነት ሁሉም እንደዚህ አይነት ኢሰብአዊ ድርጊት የሚፈጽሙ፣ ጭካኔ ተግባር የሚፈጽሙት በሙሉ በሽብርተኝነት አይፈረጁም። እንደ አቅሙ ነው። ከፍተኛ አቅም ያለ ሲኖረው ነው በሽብርተኝነት የሚፈረጀው እና የዓለም አቀፍ ትኩረት ሊኖረው ይገባል የሚለው። ስለዚህ አቅሙ ይለያያል።
አሁንም ቢሆን ይሄ መስፈርት የሌሎቹ ገንዘብ የላቸውም፣ ይሄኛው ገንዘብ አለው፣ ሌሎቹ ደጋፊ የላቸውም፣ ይሄኛው ደጋፊ አለው። ይሄ መስፈርት በእናንተ ነው እና እኛ ደግሞ ገለልተኛ ነን እያልክ ነው። ግን ሌላ ገለልተኛ አካል ሌላ
እንደውም ኢላማ ነን፣ እንደውም ኢላማ ነን፣ ኢላማ ነን፣ ገለልተኛ ነን አንድ፣ ሁለት ደግሞ ኢላማ ነን።
ስለዚህ እናንተ ኢላማ ነን አልክ። አሁን እናንተው ናችሁ ደግሞ የምትፈርጁት።
እንደ አዲስ አበባ ማለት ነው።
አዎ እናንተው ናችሁ የምትፈርጁት። ሌላ ገለልተኛ አካል ወይም ሌላ መጥቶ እንዲጣራ እንኳን አይደለም የምትጠይቁት። ስለዚህ ተጻራሪ የሆነ መስመር ላይ፣ ተቃራኒ በሆነ መስመር ላይ ነው የቆማችሁት። በዚህ ሁኔታ የኢትዮጵያ የፖለቲካ አጠቃላይ አሁን ያለው የኢትዮጵያ ፖለቲካ ምን ተስፋ ይኖረዋል? በእንደዚህ አይነት ተጻራሪ ቦታ ላይ ቆማችሁ መሀል ላይ የሚመጣ አስታራቂ፣ መሀል ላይ የሚመጣና በሕግ በስርዓት አስገዝቶ ነገሮችን አገሪቱንም በሰላማዊ ሁኔታ ለማስቀጠል ምን ተስፋ ይኖረዋል?
እንግዲህ ቅድም እንዳልኩሽ ይሄ የኦሮሞ ብሔራዊ እንቅስቃሴ ለሁለት እንከፍለዋለን።
አንዱ ቅድም እንዳልኩሽ ያው ይሄ መሬታቸው አይደለም ግን ሰፍረውበታል፣ እንፈቅድላቸዋለን ከኛ ጋር በእኩልነት እንዲኖሩ ብሎ ያቆመ ኃይል አለ። ከዚህ ጋር አሁን ባልሽው በድርድር መፍታት ይቻላል። ማለትም በምርጫ፣ በዋናነት በድርድር ሳይሆን በምርጫ ህዝቡ ጋር ሄደን ህዝቡ ድምፁን ሰጥቶ እንዲለየን በማድረግ፣ ከዛም ባሻገር ደግሞ በተወሰነ ደረጃም በድርድር መነጋገር ይቻላል። ይሄ ሁለተኛው ኃይል ግን የቆመለትን ዓላማ አሁን እንቀለብሳለን ያለው፣ ይሄ የኦሮሞ ስብራትን የምንቀለብሰው አዲስ አበባ ላይ ትግላችን ሄዶ ሄዶ መቋጫው አዲስ አበባ ነው የሚለው ዓላማውን በሰላማዊ መንገድ ለማስፈጸም የቆመ አይደለም። ቁልፉ ነጥብ እዚህ ላይ ነው። በሰላማዊ መንገድ ብቻ አይደለም መንቀሳቀስ የሚፈልገው፣ በዋናነት ዓላማውን ማስፈጸም የሚፈልገው በኃይል ነው። የሽብርተኝነት መገለጫ ይሄ ነው። የሽብርተኞች ሽብርተኛ ተብሎ የሚፈረጀው አመለካከታቸው አይደለም፣ የቆሙለት ዓላማ አይደለም፣ መንገዳቸው፣ ታክቲካቸው ነው፣ ድርጊታቸው ነው ሽብርተኝነት፣ አስተሳሰባቸው አይደለም። አስተሳሰቡ በራሱ ይሄ የቆሙለት ዓላማ እናስፈጽመዋለን የሚሉት የፖለቲካ ዓላማ በራሱ የሽብርተኝነት ተብሎ አይፈረጅም የትም ቦታ ላይ። ዋናው ድርጊቱ ነው። አሁንም እኛ ከዚህ ድርጅት ጋር መሀል መንገድ ላይ ልንደራደር አንችልም። በዚህ በሽብርተኛ ድርጊቱ በድርጊቱ ላይ መደራደር አንችልም።
ግን አሁን
ድርጊቱን ነው ሽብርተኛ ተብሎ ተፈርጆ ለሕግ መቅረብ አለበት የምንለው እንጂ አሁን ቅድም የኦሮሞ ተሰብረዋል፣ ይሄ ነገር እዚህ አዲስ አበባ ላይ ያለው
እስቲ ግን አሁን 1%ም ይሁን ጽንፈኛ ያልከውም ይሁን ያቀረባችሁት ለተባበሩት መንግስታት ድርጅት እዚህ ነው። ምን ውጤት እናገኛለን ብላችሁ ታስባላችሁ ከዚህ? ምክንያቱም የኢትዮጵያ ጉዳይ ነው። ጉዳዩ ደግሞ እንደዚሁ በቀላሉ የሚታይ ሳይሆን በደንብ ምርምር መደረግ ያለበት ነውና ምን ውጤት እናመጣለን? ያንንስ ተብሎ ተፈርጆ ኢትዮጵያ ውስጥ ያለውን ሰላም ያመጣል ወይ?
እንግዲህ ልክ ነው። ጥሩ ጥያቄ ነው። በዚህ ነገራችን ላይ እኛ ማሳወቅ ነው ያደረግነው፣ መፍትሄ ስጡን አይደለም። መፍትሄው የኛ ነው። ዞሮ ዞሮ ኢትዮጵያ ውስጥ ለሚነሱ የፖለቲካ ችግር መፍትሄ የሚሆኑት ኢትዮጵያውያን ናቸው፣ ራሳችን ነን። ሆኖም ግን የዓለም አቀፉ ማህበረሰብ ለእኛ ሳይሆን ለዓለም ያወጣው መስፈርት አለ። ምንድን ነው ይሄ መስፈርት? በየትም ቦታ ላይ የዘር ማጥፋት ድርጊቶች ሊፈጸሙ ሲሉ ወይም በመፈጸም እንቅስቃሴ ውስጥ ሲገቡ ዓለም ተመልካች፣ ገለልተኛ ተመልካች አይሆንም ብሎ ለዓለም የገባው ቃል አለ ከሩዋንዳ genocide በኋላ። ያንን መነሻ አድርገን እንሄድ ነው። ደግሞ ምልክቶች ሰጥቶናል። 8 ምልክቶች አስቀምጦልናል። እነዚህ ምልክቶች በሚከሰቱበት ጊዜ ያን ጊዜ የዚያ ሀገር ጉዳይ መሆኑ ይቆምና የዓለም ጉዳይ ይሆናል። የዘር ማጥፋት ድርጊቶች የምንከላከለው በጋራ ነው፣ ሉዓላዊነት ብሎ ነገር የለም በዚህ ጉዳይ የሚል መንደርደሪያ መስፈርት አውጥቷል። አሁን እኛ እነዛ 8 ምልክቶች አሉ ነው የምንለው። ክስ ስናቀርብ ገለልተኛ የሚለን የለም። በቃ አቋም ይዘናል፣ አቋም ይዘናል። ይሄንን ግን መነሻ ነው እኛ የምናቀርበው ጥያቄ መነሻ ይሆንና ይሄ ነገር በትክክል ያቀረብነው ጥያቄ እውነታ ላይ ነው፣ እውነታ ይዘው ነው ወይ የሚለው በቀጣይነት ሄደው የማጣራት ኃላፊነት የዓለም አቀፉ ማህበረሰብ ነው የሚሆነው እንጂ እኛ የምናቀርብላችሁን ነገር ብቻ ይዛችሁ ፈርጁ እያልን አይደለም። ለመነሻ ግን እኛ ባለን መረጃ እንደዚህ እንደዚህ አይነት ነገር ተከስቷል እና ይሄን ይዛችሁ እርምጃ ውሰዱ እያልናቸው ነው።
ወደ ባላደራው እንምጣና ባላደራ አገር ውስጥ ነው እንቅስቃሴ የምታደርጉት። የተመዘገበ የፖለቲካ ድርጅት አይደለም፣ ወይም መንግስታዊ ያልሆነ ድርጅትም ሆኖ አልተመዘገበም። ቢሮአችን ስትሉ እሰማለሁ። እንግዲህ እኔ እንደማውቀው ኢትዮጵያ ውስጥ እስከነበርኩ ጊዜ ድረስ ቢሮ ሲኖር ፈቃድ መኖር አለበት። ያለ ፈቃድ ቢሮ ተከፍቶ እንቅስቃሴ የሚደረግ አይመስለኝም። እና እንደዚህ ነው የምትቀጥሉት?
አይ አይደለም። ማለትም በነገራችን ላይ በምዝገባ ሂደት ላይ ነው። ያው ቅድመ ምዝገባ የሚባል አለ እንደምታውቂው። አሁን አብዛኞቹ የፖለቲካ ድርጅቶች በተለይ ከውጭ የገቡት ኢትዮጵያ ውስጥ ፈቃድ የላቸውም። ገና በምዝገባ ሂደት ውስጥ ብዙዎቹ አላለፉም። አዲስ የፖለቲካ ድርጅቶች የምዝገባ አዋጅ ወጥቶ ስለነበረ፣ ሆኖም ግን ቢሮ ከፍቶ ይንቀሳቀሳሉ። እኛም በዛው አግባብ ነው። አዲስ የመያዶች የመንግስት ያልሆኑ ድርጅቶች ህግ ወጥቶ ነበረ። ያን ህግ የሚያስፈጽመው መስሪያ ቤት አዋጁን ይዞ ዝርዝር የአፈጻጸም መመሪያዎችን እስከሚያወጣ ድረስ እኛ ብቻ ሳንሆን ማንኛቸው መንግስታዊ ድርጅት ቢሮ ተከራይቶ ይንቀሳቀሳል። Grace period የሚባል ነገር አለ እና በዛ ሂደት ውስጥ ነበር የነበር ነው። ሆኖም ግን አሁን ከዛ ሂደት ወጥተናል እኮ፣ እየወጣን ነው።
ወዴት እየሄዳችሁ ነው? የፖለቲካ ፓርቲ ትሆናላችሁ ወይስ ምንድን ነው የምትሆኑት?
እሱ ላይ ነው። እና ይቅርታ ትንሽ ልመልስሽ እና የተመዘገበ በህጋዊ መንገድ ለመመዝገብ ሂደት ውስጥ የነበረ ተቋም ነው ለማለት ነው። የአዲስ አበባ ባላደራ ምክር ቤት ምንም ማንመዘገብበት ምክንያት የለም። የህጋዊነት ጥያቄ የለም ማለት ነው በእኛ ላይ። ግን አሁን ግን እሱንም አልፈነዋል። አሁን በጣም ረዥም እንትን ነው፣ ጊዜ የለንም። አንቺ እንዳልሽው እንትን አይደለም። ለማንኛቸውም ህዝቡ ወደ ፖለቲካ ድርጅት እንድናድግና ወይም እንድንለወጥና ለመብትና ለጥቅሙ እንድንቆምለት ጠይቆናል። በዛው አግባብ በሚቀጥሉት ሳምንታት ውስጥ እኔ ስመለስ ወደ ፖለቲካ ድርጅት እንለወጣለን። ተለውጠን ምርጫ ውስጥ ተሳታፊ ነው የምንሆነው። ስለዚህ መልኩን በቀየረ መልኩ ትግሉንም በሚያሳድግ መልኩ በቀጣይ በሀገራችን ጉዳይ ውስጥ ተሳትፎ እናደርጋለን ማለት ነው።
ስለዚህ ፖለቲካ ውስጥ ትሳተፋላችሁ፣ ወደ ምርጫም የመሄድ አዝማሚያ ይኖራል ማለት ነው። እስክንድር ግን ስልጣን ትፈልግ ነበር?
እዚህም ተገድጄ ነው። በፍጹም ፈጽሞ ማለትም ረዥም ዘመን እኮ በፖለቲካ ውስጥ ቆይቻለሁ። በዛ ረዥም ዘመን ውስጥ የተለያዩ የፖለቲካ ድርጅቶች አባላቸው እንደሆን ጠይቀውኛል። በጣም ብዙ በነገራችን ላይ በጣም ብዙ ስልሽ የነበሩት ዋና ዋናዎቹ መቶ ምናምኖቹ አልጠይቁኝም፣ ግን የነበሩት ዋና ዋናዎቹ ግን ጠይቀውኛል። አልገባሁም፣ የስልጣን ጥያቄ ስላልነበረኝ ማለት ነው። አሁን ግን ነገሮች በእኔ እይታ ሀገራችን ከመቼውም ጊዜ በላይ የከፋ አደጋ ውስጥ ገብታለች ብዬ ነው የማስበው። በእኔ ህይወት ዘመን እንደዚህ አይነት አደጋ አንዣቦባት አያውቅም ነው ብዬ ነው የማስበው። ከዚህ ተነስቼ መጨረሻ ላይ የእንቅስቃሴን የጋዜጠኝነቱም የሰብአዊ መብቱም እንቅስቃሴ መቋጫው የፖለቲካ ተሳትፎ ሊሆን ነው ማለት ነው። በቃ አሁን የምር ነው፣ ሀገራችን የምር የሆነ ችግር ገጥሟታል ብዬ ነው የማስበው። ስለዚህ በዚህ አግባብ ነው ወደ ፖለቲካ ውስጥ የገባሁት እንጂ የስልጣን ጥያቄ አይደለም። የመኖርና ያለመኖር ጥያቄ ነው ለእኔ። አሁን የፖለቲካው ከዚህ በፊት የዲሞክራሲ ጥያቄና የአንድነት ጥያቄ አድርገን ነበረ ስንመለከተው የነበረው፣ በዛ መልክ ነበረ ስንጫወት የነበረው ጨዋታውን። አሁን ግን ከዲሞክራሲም ከአንድነትም አልፎ እንደኔ አዲስ አበባ ውስጥ ለሚኖር ሰው፣ ኦሮሚያ ውስጥ ላለ ነፍጠኛ ወይም መጤ ለሚባለው ፖለቲካ ጥያቄው የመኖርና ያለመኖር ነው። በዚህ መሀል ደግሞ ፖለቲካ ውስጥ መግባት አስፈላጊ ነው ብዬ አስባለሁ፣ ለመኖር ማለት ነው። እና በዛ አግባብ ነው ወደ ፖለቲካ እየገባሁ ያለሁት።
በጣም እናመሰግናለን። በድጋሚ እስክንድር ነጋ እዚህ የአሜሪካ ድምጽ ስቱዲዮ መጥተህ ሰፋ ያለ ማብራሪያ ስለሰጠህን እናመሰግናለን። እንግዲህ በቀጣይ ደግሞ ሌሎች የሚያቆም አይደለም፣ ተመሳሳይ ውይይቶችን እናደርጋለን። በጣም እናመሰግናለን። እግዜር ይስጥልን።
እኔም ለተሰጠኝ እድል በጣም አመሰግናለሁ። መልካም ነው።